ውድ ኢትዮጵያውያን በያላችሁበት ቦታ ሰላማችሁ ይብዛ። ይህ የዩቲዩብ ቻናላችን ነው። አዳዲስ መረጃዎችን ለማግኘት subscribe ያድርጉን። በፍጥነት እንዲደርሰው ከፈለጉ የደውል ምልክቷን ይጫኑ። እናመሰግናለን። መልካም ቆይታ። ኢትዮ ፖስት።
መጋቢት 2010 አዲስ አበባ፣
ተባብረን አዲሱ ጠቅላይ ሚኒስትራችንን በማገዝ አገራችንን ለመቀየር ሁላችንም መላ ኢትዮጵያ ሕዝቦች ተባብረን እንስራ የሚለውን በዚህ አጋጣሚ መልእክቴ ማስተላለፍ እወዳለሁ።
ሐምሌ 2010 ዋሽንግተን።
ትናንትና በግልጽ ዛሬ በሚስጥር የሚመራኝ አለቃዬ ለማ መገርሳ።
አብዛኛው ኢትዮጵያዊ አንድም ሁለትም ናቸው አለ። ዛሬስ የአፍታ ዝግጅታችን ጥያቄ ነው። አብራችሁን ቆዩ። የሩሲያን ዛራዊ ፈላጭ ቆራጭ አገዛዝ በመቃወማቸው በየፊናቸው ከሀገራቸው የተሰደዱት ሁለቱ በሳል፣ ጠንካራ፣ ጽኑ፣ አርቆ አሳቢ ሩሲያውያን ለንደን ብሪታንያ ላይ ፊት ለፊት ተገናኙ። 1900 እንደ ጎርጎሪያኑ አቆጣጠር።
And then to London he went, where Trotsky one day
ከዚያ ወደ ለንደን ሄደ። እዚያ በሚኖርበት በአንዱ ቀን ትሮትስኪ በሩን አንኳኳ። ሌኒን በትሮትስኪ አቀራረብ ለዛ፣ በፖለቲካ ብስለትና እውቀቱ ተማረከ። ወዲያውም ትሮትስኪን የነጸብራቅ ኢስክራ ጋዜጣ የአርታኤ ቡድን አባል አደረገው። ርዕሰ አንቀጽና የፖለቲካ መጣጥፍ ጸሐፊም ሆነ።
editorial board, writing political articles and editorials.
ቭላዲሚር ኢልየች ኡሊያኖቭ ሌኒንና ሊዮ ዳቪዶቪች ብሮንስቲን ትሮትስኪ በክፍለ ዘመኑ መጀመሪያ ላይ የመሰረቱት ወዳጅነትን አጽንተው ከሞስኮ እስከ ሃቫና፣ ከቤጂንግ እስከ አዲስ አበባ ከፊል ዓለምን ያጥለቀለቀውን ርዕዮተ ዓለም ገቢር አደረጉ። ዓለምን ለበጎ ይሁን ለመጥፎ የለወጡት ኃይለኞች ጥብቅ ወዳጅነት ግን አልቀጠለም። እንዲያውም ጠቡ ኑሮ የሌኒን ተከታዮች ትሮትስኪን ተከታትለው እስከ ማጥፋት በደረሰ ክፋት አሳርጓል። አዲስ አበባ ላይ ለትሮትስካይቶች ውርውር የስታሊን በትር እየተባለ ከመዛት መፈከሩ በፊት የማኦ ዜዱንግና የዴንግ ሺዮፒንግን፣ የፊደል ካስትሮና የቼ ጉቬራን ጥብቅ ወዳጅነትና ልዩነት የሚጠቅሱ ብዙዎች ናቸው። የኮሎኔል መንግስቱ ኃይለማርያምና የኮሎኔል አጥናፉ አባተ፣ የመለስ ዜናዊና የነተወልደ ወልደ ማርያም ጓዳዊ ፍቅርንና ጠላትነትንስ ያጤንና ያጠናው አለ ይሆን? የሌኒንና የትሮትስኪ ወዳጅነት በተመሰረተ በ100ኛ ዓመቱ ግድም ሁለት የምዕራብ ጀርመን ፖለቲከኞች የጀመሩት ፖለቲካዊ ትስስር ለካፒታሊስቱ ዓለም ምናልባትም ለዘመኑ የኢትዮጵያ ፖለቲከኞች ፍቅርና ጠብ እንደ ቅርብ ጊዜ አብነት ሳይጠቀስ አይቀርም። ምናልባት የጀርመንን የቅርብ ዘመን ፖለቲከኞች የሚያውቁ ጠቅላይ ሚኒስትር አብይ አህመድን በቴሌቪዥን ሲያዩ ያስታውሷቸው ይሆን ይሆናል፣ ወይም ይቅር ብቻ እንደ ጎርጎሪያኑ አቆጣጠር ከ1990ዎቹ አጋማሽ እስከ 2010ዎቹ አጋማሽ ድረስ መድረክ ላይ እንደ ጥሩ ተዋኝ እየተንጎራደደ ማይክራፎን ካሜራ ፊት እንደ በሳል ጋዜጠኛ እየተዝናና ፖለቲካውን የሚሰልቅ፣ ነጎድጓዳማ ድምፅን ከማራኪ ተክለሰውነት ጋር የተሰጠው ጀርመናዊ ፖለቲከኛ ካያችሁ እሱን ጌርሃርት ሽሮደር በሉት። ሰውየው ከማርክሳዊ አስተሳሰብ ወደ ቀኝ ፈንጠር፣ ከካፒታሊስቱ ሶሻል ዲሞክራሲ ወደ ግራ ዘንበል፣ ለታችኛው መደብ ወገን ካፒታሊስቱ ላይ ጨከን የሚል መርህ የሚያቀነቅን፣ የማደራጀት ክሂልን ከፖለቲካ ጥበብ ጋር የተካነ ከሆነ ግን እሱም ኦስካር ላፎንቴ ነው። ለማ መገርሳን ይመስሉ ይሆን? ላፎንቴ የምስራቅና የምዕራብ ጀርመኖች ዳግም አንድነት፣ በተለይም የምጣኔ ሀብቱ ፍጹም ውህደት በይድረስ ይድረስ እንዳይወሰን አጥብቀው ይከራከሩ ነበረ።
ይህ አቋማቸው በ1990 አሁንም እንደ ጎርጎሪያኑ አቆጣጠር ነው፣ በአንዲት ሴት በጩቤ አስወግቷቸውም ነበር። ከ1995 ጀምሮ ተቃዋሚውን የሶሻል ዲሞክራቲክ ፓርቲ ኤስፔዴን በሊቀመንበርነት መሩ። በ1998 በተደረገው ምርጫ ግን ለመራሄ መንግስትነት ራሳቸውን ከማጨት ይልቅ ስፍራውን ለጌርሃርት ሽሮደር ለቀቁ። በኢትዮጵያ 2010 የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድን ሊቀመንበርነት በውጤቱም የጠቅላይ ሚኒስትርነቱን እጩነት ጎንበስ ብለው ለአብይ ያሳለፉት ፖለቲከኛ ማን ይሆኑ? ብቻ የላፎንቴ ብልጠት፣ ጥበብና ስልት ከሽሮደር አቀራረብ የቅስቀሳ ክሂል አንደበተ ርቱዕነት ጋር ተዳምሮ ለ16 ዘመን የመሪነት ልምድ ያካበተውን የሄልሙት ኮልን ክርስቲያናዊ ዲሞክራሲያዊ ህብረት ሴዴኡን መንግሎ የሶሻል ዲሞክራቲክ ፓርቲ ኤስፔዴን ለመሪነት አበቃ። መስከረም 1998 ያው እንደ ጎርጎሪያኑ አቆጣጠር ነው። ስልጣን በያዙ በመንፈቁ ግድም ግን የኤስፔዴ ሊቀመንበርነትን ከገንዘብ ሚኒስትርነቱ ስልጣን ጋር ደርበው ይዘው የነበሩት ላፎንቴ ስልጣን ለቀቁ። የሽሮደር ላፎንቴ ጥብቅ ጓዳዊ ትብብርም ፈረሰ። ካፑት እንዲል ጀርመን መጋቢት 1999። ባለፈው ቅዳሜ የአሜሪካ ድምፅ ይህን አሰማን።
Kadhadheera nuufaa turu dubbiin kun inni miidha jedhee dhagahamni ani qabu hanga kana miti.
ለምኛለሁ፣ ይጎዳል ብዬ ለምኛለሁ።
Kana keessatti dhagahama dadhabee bubbulee jira.
ያለኝ ተሰሚነት እምብዛም ነው።
Waan keessatti dhagahamaa fi fudhatama sagaleen kee iddoo hin qabne immoo dhagahaa qabaachuu.
ተሰሚነት ካጣሁ ውዬ አደርኩ። ተሰሚነትና ድርሻ ሳይኖርህ እንዲህ አይነቱ ውሳኔ ላይ መሳተፍ አስፈላጊም አይደለም።
አቶ ለማ እንዳሉት የልዩነቱ ምክንያት የኢትዮጵያ ገዢ ፓርቲ ኢህአዴግ አሁን ወደ ውሁድ ፓርቲነት መቀየር የለበትም አለበት ነው። አብይ ሲነግስ ለማ ሲፈርስ እንበል ይሆን ወይስ ከጥብቅ ጓዳዊ ትብብር ከሞት በስተቀር አንለያይም ወዳሰኘ ፍቅር ያደገው ወዳጅነት ጨቤ? የፖለቲካ ተንታኝ ገረሱ ቱፋ ግን ተስፋ አልቆረጡ።
የፖለቲካ ጓዶች ብቻም ሳይሆን እንደ ጓደኛም ሆነው አብረው የነበሩ፣ በጣም አስቸጋሪና መስዋዕትነት የሚያስከፍልበት፣ አንደኛው አንደኛውን መክዳት የሚያስሸልምበት ወይንም ደግሞ አንደኛው አንደኛውን ራሱን ከአደጋ ሊከላከል የሚችልበት እና አስቸጋሪ የሆነ ጊዜ አብረው የቆሙና ብዙ ነገር ተጋፍጠው ይህንን ነገር ያመጡ ሰዎች እና በብዙ ሰው እንድም በደንብ የሚከበሩ ናቸው፣ ጓደኛሞችም ናቸው። ስለዚህ I think በፊትም አስቸጋሪ ሁኔታ አብረው ተነጋግረው ሌሎችንም ሰዎች ከእነሱ ጋር አሰልፈው እንደተወጡት ይሄኛውንም ችግር እንደገና አይተውት ወደ አንድ ነገር ይሄዳሉ የሚል እምነት አለኝ።
የደርግ የኢህአፓ ይሁን የህወሓት መሪዎች ልዩነት አብዛኛውን ጊዜ በግድያ አልፎ አልፎ በሹምሽር እስኪያሳርግ ድረስ ለህዝብ አይደለም ለየተከታይ ደጋፊዎቻቸውም ስውር ነበር። የለማና አብይ ጥብቅ ወዳጅነትም መላላቱ ሲናፈስ ነበረ። በተለይ አቶ ለማ ከኦሮሚያ ርዕሰ መስተዳድርነት ወደ መከላከያ ሚኒስትርነት ከተቀየሩ ጊዜ ጀምሮ ሁለቱ ፖለቲከኞች መቃቃራቸው በሰፊው ሲነገር ነበረ። ሁለቱ ፖለቲከኞችም ሆኑ ደጋፊዎቻቸው ግን ልዩነት መኖሩን እስካለፈው ሳምንት ማብቂያ ድረስ በይፋ አልተናገሩም፣ አላስተባበሉም። የፖለቲካ ተንታኝ ገረሱ ቱፋ እንደሚሉት የለማ መገርሳ የራዲዮ መግለጫ የሚወራውን ከማረጋገጥ ባለፍ የኢትዮጵያን ፖለቲካ ለሚከታተሉ በእርግጥ አያስደንቅም።
በሁለቱ መካከል ያለው ልዩነት በግልጽ ምን ምን ላይ እንደነበረ በደንብ ባይታወቅም የሆኑ ልዩነቶች እንዳሉ በተለያየ መንገድ ይገለጽ ነበር። Official በሆነ መንገድ ምንም ግልጽ የሆነ ነገር የለም፣ ግን የተለያየ ምልክቶች ይታዩ ነበረ። ይሄኛው መውጣቱ ያው ያንኑ ነገር ነው ያረጋገጠው።
ዶክተር አብይ አህመድ የጠቅላይ ሚኒስትርነቱ ስልጣን እንደያዙ ትልቁን ስልጣን አሳልፈው እንደሰጡ ጀግና የሚወደሱት ለማ መገርሳ ኢትዮጵያ ስልጣን በሰላም የሚሸጋገርበት አዲስ ታሪክ አስመዘገበች ብለው ነበረ።
ስልጣን በሰለጠነ መንገድ ዴሞክራሲያዊ በሆነ ምርጫ ከአንዱ ወደ ሌላው ማስተላለፍ መቻላችን ለእኛ በእውነቱ አዲስ ታሪክ ነው። ከአንድ የጨለማ ታሪክ ወደ ብርሃን ታሪክ መሸጋገራችንን ነው የሚያሳየው።
መጋቢት 2010 እንደ ኢትዮጵያ አቆጣጠር ነው። የነበረው ተስፋ ግን ዛሬ ባይጨናጎል መንምኗል፣ ባይደርቅ ጠውልጓል። ስርዓት አልበኝነት፣ የፖለቲካ ብሽሽቅ፣ የከረረ የጎሳ ጠብ፣ የሃይማኖት ጥላቻና ግጭት ኢትዮጵያውያንን በየስፍራው እያጋደለ እያሰደደ የድሃ ሀብት ንብረታቸውን እያወደመ ነው። ፖለቲከኞች ተቃዋሚ ይባሉ ገዢ፣ የትግሬ የአማራ የሆኑ የኦሮሞ ወይም ሌሎች የፖለቲካ አቀንቃኞች የሆኑ የማህበራዊ መገናኛ ዘዴ ፕሮፓጋንዲስቶች ደም አፋሳሹን ጠብ ግጭት ለማስቆም ከመጣር ይልቅ እርስ በርስ እየተጠላለፉ ተራውን ወጣት እያላተሙት ነው። አቶ ገረሱ እንደሚሉት ፖለቲከኞች አሁንም በፊት ከነበሩበት አልተላቀቁም።
ይሄ ለውጥ ከመምጣቱ በፊት የፖለቲካ ድርጅቶች ዋነኛ ስራ የነበረው በመንግስት ይደረግ የነበረውን ጫና ማጋለጥ፣ ጉድለቶቹን ማጋለጥ፣ ጫና መፍጠር ብቻ ነው እንጂ የፖለቲካ አማራጭ አስተሳሰብ ይሁን የኢኮኖሚ አማራጭ አስተሳሰብ ይሁን እንደዚህ አይነት የፖለቲካ አስተሳሰቦች ናቸው እዚህ ሀገር ያለውን ችግር የሚፈቱት፣ ስራ አጥነትን የሚቀንሱት፣ እዚህ ሀገር ውስጥ ያሉ ግጭቶችን የሚቀርፉት፣ ሀገሩን ወደ ተሻለ እድገት ሊያመራ የሚችል የሚል ፍሬ ነገሩ ላይ ያተኮረ substantive የሆነ ንግግሮች፣ ውይይቶች ተደርገው አያውቁም እዚህ ሀገር ውስጥ። አሁን ይሄ ለውጥ ከመጣም በኋላ ከዛ አይነት mood መውጣት አልቻሉም። እዚህ ሀገር ውስጥ ከ10 እስከ 15 ሚሊዮን የሚሆን ወጣት ስራ አጥ ነው። ይሄ ነገር እንዴት ነው የሚፈታው? ሀገሩ 3 ቢሊዮን ኤክስፖርት አድርጎ 15 እና 16 ቢሊዮን import የሚያደርግ ከፍተኛ የንግድ
ተባለጥ
የ trade deficit ያለበት ወይም የንግድ ጉድለት ያለበት ሀገር፣ ጥገኝነታችን እየቀነሰ የሚሄድ ክርክር ሲደረግበት አይታይም። ብዙ ለምርጫም ራሱ እየሄድን አሁን በአብዛኛው የፖለቲካ ድርጅት እያተኮረ ያለው የመንግስትን ድክመት በማጋለጥ ልንመረጥ እንችላለን ነው እንጂ ከተመረጥም በኋላ እንደዚህ አይነት የፖለቲካ እና የኢኮኖሚ ፖሊሲ በመከተል አሁን ያሉ political፣ economy፣ unemployment እንደዚህ አይነት ነገሮችን በዚህ መንገድ እንፈታለን የሚል ነገር የለም።
የለማ አብይ አንድነትም ሆነ ሁለትነት የኢትዮጵያውያንን አጣዳፊ ስጋት ለማቃለል አለመፈየዱም በእርግጥ ያሳዝናል። የኢትዮጵያ ፖለቲከኞች ኢያሱ ተፈሪ፣ መንግስቱ አጥናፉ፣ መለስ ተወልደ ወይም ስዬ አንድም ሆኑ ብዙ፣ ተባበሩም ተሰባበሩ የዛሬው ኢትዮጵያዊ ከነገ ይልቅ ትናንትን፣ ከመጪው ዓመት ይልቅ አምናን እያለመ መጪውን እምበለ ተስፋ ከማማተር አለመላቀቁ ነው ሐቁ ድቀቱም። ነጋሽ መሐመድ ነኝ። እስኪ ቸር ያሰማን እንበል።
አድማጮች ወደ
ለተነሳለት ጥያቄ በሰጠው መልስ ተጠያቂ መሆን ያለበት ችግሩን የፈጠረው መንግስት ነው ሲል ተናግሯል።
እንደዛ የሚሉት ጀዋር ለምን አልሞተም፣ ጀዋር ባለመሞቱ በጣም የሚቆጩ፣ ጀዋር መሞት አለበት፣ መገደል አለበት፣ መታሰር አለበት ሲሉ ነበረ። ያ አልሳካ ሲል የተቆጡ ናቸው። ለደረሰው ችግር ተጠያቂው መንግስት ነው። ይሄ እኮ ለምን ሰው እንደሚያምታታው አይታየኝም። የፌዴራል ፖሊስ ኮሚሽን፣ የኦሮሚያ ክልላዊ መንግስት ፕሬዚደንት፣ የኦሮሚያ ፖሊስ ኮሚሽን፣ ጠቅላይ ሚኒስትሩም ጭምር የተደረገው ድርጊት ትክክለኛ እንዳልሆነና ስህተት እንደነበረ አምነዋል። ይህ ሁሉ ችግር የተፈጠረው የመንግስት ፖሊሶች በሞከሩት ሙከራ ነው። ለዚህ ለማንኛውም ችግር ደግሞ መጠየቅ ያለባቸው መታረም ያለባቸው ትዕዛዙን ያስተላለፉ አካላት ናቸው። ትዕዛዙን ያስተላለፉት አካላት ሳይክዱ እኛንን ያዘዝነው እያሉ ማዘዛቸውን ብቻ ሳይሆን ማዘዛቸውን ራሱ እየተጸጸቱ ባለበት ሁኔታ ላይ እኔ ላይ ጣት የሚቀሰረው ሌላ ምንም ምክንያት አይታየኝም። ለምን አልተገደለም? ለምን አልሞተም? እኔን ደግሞ መግደልና ማሰር የሚፈልጉት በሀሳብ ሊያሸንፉ ስላልቻሉ በስትራቴጂ ስለምበልጣቸው።
በተለያዩ መድረኮች የኢህአዴግን መዋሃድ ሲነቅፍ የሚሰማው ጀዋር በፓርቲው የውስጥ ጉዳይ ላይ ለምን ተቃውሞህን አሰማህ የሚል ጥያቄም ቀርቦለት ነበር።
ፌዴራል ስርዓቱን በሚያስጠብቅ መልኩ አይደለም እየተሰራ ያለው። ራሳቸው ሊያስቡበት ይገባል። በደንብ ጽፌበታለሁ። የፌዴራል ስርዓቱን በሚሸረሽርና አህዳዊ በሆነ መልኩ ነው እየተካሄደ ያለው። ከአመራሩ አመለካከትም ሆኖ ይሄ ስራ ከተሰራበት ሁኔታ የኢህአዴግን ችግሮች የሚፈታ አይደለም። የኢህአዴግ ችግሮች ብለን ለረጅም ጊዜ ስናስባቸው የነበሩ አንደኛው የተማከለ መሆኑ፣ democratic centralism የምንለው የመንግስትና የፓርቲ ስልጣን አንድ መሆኑ ብቻ ሳይሆን ውሳኔዎችና ስልጣን በጣም የተማከለ መሆኑ ነው። አሁንም ያንን እንዳውም በባሰ መልኩ ያስቀጠለ እንደሆነ ነው የምናየው። ያ ብቻ ሳይሆን ድሮም ደግሞ የክልሎች ስልጣን ለይስሙላ ብቻ ተሰጥቶ በማዕከል የተያዘ እንደነበረ፣ በፌዴራል መንግስት የተያዘ እንደነበረ፣ አሁን ከዛ በበለጠ መልኩ ክልሎች የራሳቸው ፓርቲ እንኳን እንዳይኖራቸው፣ የራሳቸው የመደራጀት አቅም እንኳን እንዳይኖራቸው በመከላከል በጣም ያማከለ ነው እና በዚህ አንጻር ነው የፌዴራሊስት ኃይሎች ራስን በራስ ማስተዳደር፣ ጠንካራ ራስን የማስተዳደር፣ ጠንካራ ክልሎች፣ የአንድ ጠንካራ ፌዴራል ስርዓት ከጠንካራ ክልሎች ይገነባል ብለን ነው የምናስበው። ስለዚህ ክልሎች መጠናከር ወሳኝ ስለሆነ ክልሎች ጠንካራ ደግሞ ጠንካራ ክልሎች ፓርቲዎች ካሉ ነው የሚሆኑ ብለን ነው የምናስበው። ለዚህ ነው ወደ ምርጫው የገባን።
ኢህአዴግ የብልጽግና ፓርቲ ሆኖ የመዋሃዱን ነገር እንደ ጀዋር ሁሉ የቀድሞ የኢህአዴግ አባል ድርጅት የነበረው ህወሓትም በመቃወም ተለይቶ መውጣቱ ይታወቃል። ምንም እንኳ እስካሁን የመጨረሻ ውሳኔውን በጠቅላላ ጉባኤ ባያስወስንም ጀዋር ህወሓትን በመደገፍ ይሆን የብልጽግና ፓርቲን የተቃወመው? ከዶቼ ቬለ የቀረበለት ሌላው ጥያቄ ነበር።
ህወሓት የሚቃወመውና እኛ የምንቃወመው ይለያያል። ህወሓቶች ከዚህ በፊት መዋሃዱን ይደግፉ ነበር። አሁን ስልጣን ካጡ በኋላ የራሳቸውንና የክልል ህልውናን ለማስጠበቅ የሚያደርጉት ነገር ነው። ያ አይደለም እኛ እያልን ያለነው። በትግራይ ብቻ ሳይሆን በደቡብም በኦሮሚያም የህዝቦች ሙሉ ራስን የማስተዳደር self rule ስልጣን ሊኖራቸው ይገባል። በማዕከላዊ መንግስት ደግሞ ተገቢውን የስልጣንና የሀብት ክፍፍል ሊኖራቸው ይገባል። ራሳቸውን ሙሉ በሙሉ ለማስተዳደርም ሆነ በፌዴራል ደረጃም በቂና ተገቢውን ክፍፍል እንዲያገኙ ከተፈለገ ግን የራሳቸውን ፓርቲ ጠንካራ የሆነ የዛን ብሔር የዛን ህዝብ መብት ሊሟገትለት የሚችል፣ በዛ ህዝብ የታቀፈ፣ በዛ ህዝብ ውስጥ ተቀባይነት ያለው ፓርቲ ሊኖር ይገባል በሚል ነው ይሄን ያለ ነው። ከህወሓት አስቀድመን በውስጥ ከፍተኛ ክርክር ያደረግነው ነው። ደጋግሜ የጻፍኩት ሁኔታ ነው። የህወሓት ከራሳቸው በኢህአዴግ ውስጥ ካለው ሽኩቻ ጋር የሚያያዝ እንጂ ብዙም ከፌዴራል ጋር የሚያያዝ አይመስለኝም።
የኢትዮጵያ የመከላከያ ሚኒስትር አቶ ለማ መገርሳ በጠቅላይ ሚኒስትር አብይ አህመድ ተዘጋጅቶ የቀረበውና ምናልባትም የሀገሪቱን ቀጣይ ፍኖተ ካርታ ያመለክታል የተባለለት የመደመር ፍልስፍናንና የኢህአዴግን ውህደት እንደማያምኑበት ማሳወቃቸው በበርካቶች ዘንድ መነጋገሪያ ሆኖ ሰንብቷል። ስለዚህ ጉዳይ ዶቼ ቬለ የጀዋርን አስተያየት ጠይቋል።
አቶ ለማ አቋም የታወቀ ነው። ድሮም በድርጅት ውስጥ ይታወቃል። ለህዝብ ተቆርቋሪ እንደሆነ አይደለም ዛሬ በህወሓት ጊዜም ለህዝብ ተቆርቋሪ የነበረና ከህወሓት በስልጣን ላይ ያለ በግልጽ ወጥቶ ፕሬዝደንት ሆኖ በግልጽ ወጥቶ የአፈና ግድያ እንደማያዋጣ ከህዝብ ጋር መቆም እንዳለባቸው በመናገር ለኦሮሞ ህዝብ ብቻ ሳይሆን ለኢትዮጵያ ህዝብ ከፍተኛ ባለውለታ ነው። ያ ለውጥ ለማ ምናልባት ወደፊት ባይመጣ ኖሮ ወደ ከፍተኛ ግጭት ሊገባ የሚችልበት ሁኔታ ነበረ። እኛም ራሱ ኢህአዴግን ጥለን አዲስ መንግስት ከመመስረት ይልቅ ኢህአዴግ ውስጥ ለውጥ ፈላጊ ኃይል ወደፊት እንዲመጥቶ ሀገር ያሻግራል ብለን ተስፋ የጣልነው እነ ለማና እነ ገዱን በማየት ነው። ከዚህ አንጻር አሁን ለማ ያደረገው አቋም ከዚህ በፊት ካደረገው አቋም ብዙም ተለይቶ አላየሁትም።
በኦሮሞ ሕዝብ ስም የሚንቀሳቀሱ ሰባት የፖለቲካ ኃይሎች የመሰረቱት ጋዲሳ ሆገንሳ ኦሮሞ ወይም የኦሮሞ አመራሮች በአንድ ጥላ ስር በመባል የሚታወቀው ህብረት አቶ ለማ መገርሳን የህብረቱ አስተባባሪ አድርጎ መምረጡ ይታወሳል። በኢትዮጵያ ሀገራዊ ምርጫ ላይ እንደሚሳተፍ ያሳወቀው ጀዋር አዲስ ፓርቲ በማቋቋም ወይስ ከነባሮቹ ተቀናቃኝ የኦሮሞ የፖለቲካ ድርጅቶች ጋር በመቀላቀል ነው በምርጫው የምትሳተፈው የሚል ጥያቄ ከዶቼ ቬለ ቀርቦለት ነበር።
እስካሁን በምርጫ ውስጥ እንደምሳተፍ፣ ንቁ ተሳትፎ እንደማደርግና ለምርጫው ታማኒነትም ለቀልጣፋ ተሳትፎም ያለኝን ተሰሚነት ያለኝን እውቀት ለማበርከት ወስኛለሁ። በየትኛው ፓርቲ ውስጥ በየትኛው ደረጃ እሳተፋለሁ ምለውን አልወሰንኩም። ወደ ሀገር ቤት ስመለስ ካሉን አመራሮች ጋር ከተወያየን በኋላ የሚሆነው ቦታ ላይ እሳተፋለሁ። ብቻ የሚወሰን ነገር የለም። ከእንግዲህ በኋላ በኦሮሞ ውስጥም በኢትዮጵያ ውስጥም ብቻ መሮጥ ነው ችግር የፈጠረውና ስለዚህ በብቻ የምንሄደው ነገር የለም። በጋራ ካሉት የተቃዋሚ መሪዎች ጋር እንዲሁም ከገዢው ፓርቲ አመራሮችም ጋር በኦሮሞ ውስጥ ኦሮሞ አመራሮች ማዕከል ጋዲሳ የሚባል አቋቁመናል። እዛ ውስጥ እንወያያለን። ከተቃዋሚ አመራሮቹም ከመንግስት አመራሮቹም ጋር በተናጠልም ተወያይተን በየቱ መልኩ ከሄድኩ ነው የሚጠቅመው። ቅድም እንዳልኩ አንዱ የኔ ትልቁ ተሳትፎ አንደኛ የኦሮሞ ጥያቄ የፌዴራሊስት ጥያቄ ጠንክሮ ወደፊት እንዲወጣ ነው። ሁለተኛ ሽግግሩ አስፈላጊውን ታማኒነት እና ተሳትፎ እንዲያገኝ ነው የምፈልገው።
ጃዋር መሐመድ ባለፈው ቅዳሜ ለውይይት ወደ ኑረምበርግ ከተማ